በትናንትናው ዕለት ምሽት ላይ በኢትዮጵያ ፊልም ውስጥ በከፍተኛ ሁኔታ የሚታወቀው አርቲስት አማኑኤል ሀብታሙ በቁጥጥር ስር መዋሉ ሲነገር እንደነበር ይታወቃል። ለምን በቁጥጥር ስር ዋለ?
እቺ ቀላል የሰፋጣ ሀገር አይደለችም፣ ማንም ይቀልድባት። ዛሬ በከንቱ በቀልድ፣ በሳቅ፣ በፌዝ፣ በሽሙጥ፣ በአሽሙርና በተራ መዝናናት ሀገራችን ፈራርሳለች። ብሔርተኝነት አሁን ነው የሚያስፈልገው። ብሔርተኝነት ለኢትዮጵያዊነት ነው።
እንግዲህ ዛሬ ከመሸ ተወዳጁ አርቲስት አማኑኤል ሀብታሙ በአዲስ አበባ ኤርፖርት ውስጥ በአብይ አህመድ የደህንነት ሰዎች ታፍኖ ወዳልታወቀ ቦታ መወሰዱን ሰምተናል። እንግዲህ አርቲስት አማኑኤል ሰሞኑን እብደት በህብረት የተሰኘ የአንድ ሰው ቲያትር ሰርቶ ማስመረቁንና ያም ቲያትር በጣም ጥሩ ሆኖ ወደ ሀገረ እስራኤል ያንንም ቲያትር ሄዶ ለማሳየት ዝግጅቱን ጨርሶ ኤርፖርት በተገኘበት ቅጽበት ላይ ነው የደህንነት ሰዎች አፍነውት ወዳልታወቀ ቦታ መወሰዱን ቤተሰቦቹ ያሳወቁት። እንግዲህ እያንዳንድህ አማራ በ specially celebrity ነኝ የምትል፣ አርቲስት ነኝ የምትል የመጨረሻ ሟች ልትሆን ትችላለህ እንጂ ሞትን ከአብይ አህመድ መንጋጋ ውስጥ ወጥታ አታመልጣት። በመሆኑም እንዳትሞት መታገል ያለብህ እታች እንዳለው አማራ ነው። አማራነትን ደፍቀህ በማይሆን ማንነት ውስጥ ተሸበበ መኖር ይብቃ። ውጣና ታገል ለነፃነት። ከሞት ማንም አያመልጥ። የጊዜ ጉዳይ ነው። አማራነት ያሸንፋል። የጽድቅ መንገድ ነው።
የሚለውን ጉዳይ አስመልክቶ ያሬድ ሹመቴ አንድ መረጃን አጋርቷል። እሱን ልንገራችሁም። እናንተ ይህንን መረጃ አምስት አምስት ጊዜ copy link አድርጉትም። ከአርቲስት አማኑኤል ሀብታሙ በቁጥጥር ስር መዋል ጋር ተያይዞ ያሬድ ሹመቴ በማህበራዊ ገጹ ላይ እንዳጋራው ከሆነም ወደ አመሻሽ ላይ በስራ ጥድፊያ መሃል ሳለሁኝ ደወለልኝ ይላል። አስቸኳይ ነው፣ ለምን እንደሆነ እንጃ እቃዎቼን መልሰዋቸዋል፣ እኔንም እንፈልግሃለን ብለው እስካሁን ይዘውኛል። የአውሮፕላን መነሻ ሰዓቱ ሊያልፍብኝ ነው ሲልም አርቲስት አማኑኤል ሀብታሙ ለያሬድ ሹመቴ እንደገለጸለት ተመልክቻለሁ። እንዴ ለምን የሚል ጥያቄ ያቀረበለት ያሬድ ሹመቴ ታዲያም እኔ እንጃ ኤርፖርት ውስጥ ነው እስካሁን ያለሁት፣ ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው ይዘው እንዳቆዩኝ ነው በማለት እንደገለጸለት ገልጿል። ከአማኑኤል ሀብታሙ ጋር መጠነኛ መረጃዎችን ከተቀያየርን በኋላ አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩ ተቋረጠ ብሏል ያሬድ ሹመቴ። ከደቂቃው በኋላ መልሼ ስደውል ግን ስልኩ ተዘግቷል። በተደጋጋሚ ብሞክርም ያው ነው አይሰራም ሲልም ያሬድ ሹመቴ ገልጸዋል። ከዚህ ባለፈም ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፈርኩበት ሰዓት ድረስም አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል ብሏል። ቤተሰቦቹም እራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ እርሱም ይሁን በሕግ ስር የዋሉት ፖሊሶች ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁ ብሏል። አማኑኤል ሀብታሙ እብደት በህብረት የተሰኘውን ተወዳጁንም አዲስ ባለ አንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኙ ተመልካቾች ለማሳየትም በጉዞ ላይ ሳለ ነው ትናንትና ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ በፖሊስ ተይዞ ወደ እስር ቤት የተወሰደው ሲል መረጃውን ያደረሰን ያሬድ ሹመቴ ነው። ሰበር መረጃዎችን ይፈልጋሉ? እንግዲያውስ follow ማድረጋችሁን ላስታውሳችሁ። መልካም ቀን።
ተወዳጁ አርቲስት አማኑኤል ሀብታሙ ታሰረ።
ለምን? ባጭሩ መረጃውን ልንገራችሁ። አማኑኤል ሀብታሙ በኢትዮጵያ ካሉ ተዋናዮች መካከል በተለይ በዚህ ወቅት ካሉ በጣት ከሚቆጠሩና በጣም ተወዳጅ የሆኑ ብቃት አላቸው ተብለው ከሚነገርላቸው አርቲስቶች መካከል አንዱ ነው። ፈላሻው፣ እፉዬ ገላ፣ ሰምና ወርቅ፣ ረቡኒ፣ ጊዜ ቤት፣ ሶስተኛው አይን፣ መባ፣ እንሳሮ፣ ታዛ፣ ስቄ ልሙት፣ ማን ያዘዋል በተባሉ ፊልሞችና በተለይም ደግሞ በቅርብ ጊዜ የሰራው እረኛ የቴሌቪዥን ድራማ ይጠቀሳሉ። በእረኛዬ ድራማም በአሜሪካ የተለያዩ ስቴቶች በመምጣት የተለያዩ አድናቆቶችን ከማህበረሰቡ አግኝቶ ወደ ኢትዮጵያ ተመልሶ እንደነበረ ይታወቃል። አርቲስቱ በአሁኑ ሰዓት ላይ ደግሞ ብቻውን የሚተውንበት ቲያትር እየሰራ ይገኛል። እሱ ቲያትርም እብደት በህብረት ይሰኛል። ይሄ ቲያትር ከ2 ቀን በኋላ ማለትም ኤፕሪል 25 በእስራኤል ሀገር ሊታይ ቀጠሮ ተይዞለት ነበረ። ይህንን ቲያትር ለማሳየት ዛሬ ወደ አዲስ አበባ ኤርፖርት ሄዶ የነበረው አማኑኤል በኤርፖርት ደህንነቶች ተይዞ ከታሰረ በኋላ በአሁን ሰዓት ላይ አዲስ አበባ ፖሊስ ታስሮ እንደሚገኝ ምንጮች ተናግረዋል። በአሁኑ ሰዓት በአዲስ አበባ ፖሊስ ውስጥ ተወዳጇ አርቲስት አዲስ ዓለም ጌታነህ ታስራ እንደምትገኝ ይታወቃል። እስካሁን ድረስ እሷን ፍርድ ቤት አልቀረበችም።
የክስ ዝርዝርም አልቀረበላትም። እዛው ግን ታስራ ትገኛለች። አሁን ደግሞ አማኑኤል ሀብታሙ ታስሮ እዛ ገብቷል። አማኑኤል በደብረ ዘይት ወይም ደግሞ ቢሾፍቱ ተብሎ በሚጠራው አካባቢ ተወልዶ ያደገ ተወዳጅ አርቲስት ነው። ከ2 ዓመት በፊት የሰንደቅ ዓላማ challenge በሚል ጀምሮ ነበር። ያም challenge በቤት ውስጥና በቤት ደጃፍ ላይ የኢትዮጵያን ሰንደቅ ዓላማ ማውለብለብ የሚል ነው። ይህም ዓላማው እየሳሳ የመጣውን አንድነታችንን ለማጠናከር በሚል ነበረ ያንን challenge የፈጠረው። በወቅቱ በሰጠው መግለጫም በተለይ አንድነታችን በሳሳበት በዚህ ጊዜ ስለዚች ሀገርና ስለ ሰንደቅ ዓላማ የተዋደቁትን ጀግኖች አያቶቻችንና አባቶቻችንን አደራ ለማስታወስ ይረዳል ይሄንን ሰንደቅ ዓላማ ማውለብለብ በሚል ተናግሮ እንደነበረ ይታወቃል። ኮከብ ሰውና የቴዎድሮስ ራዕይ በሚሉ ቲያትሮች የምናውቀው አማኑኤል እንግዲህ በአሁን ሰዓት ላይ በአዲስ አበባ ፖሊስ ታስሮ ይገኛል። የክሱ ዝርዝር አልተነገረም፣ አልተገለጸም። እየተከታተልን ግን ለእናንተ የምናደርሳችሁ ይሆናል።